ዳጊ ከስቱዲዮ ወጣ ይልና ከተለያዩ ከተለያዩ ሰዎች ጋር ቆይታ ያደርጋል።
ሰዎች ይጠይቃል። የተለያዩ ሰዎችም መንገድ ላይ እያስቆመ አስገራሚ ጥያቄዎችን ይመልሳል። አስገራሚ ምላሾችንም በየሳምንቱ ይዞ ይመጣል። ዛሬ ማንን ይጠይቃል፣ ምን ይዞ ይመጣል የሚለውን ወደ ዳጊ እንለፍና እንከታተል።
ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ነህ? ሰላም ነው። ስምህ ማን ነው?
ደረጃ ይሉ ይባላል።
አረጋዊን እባላለሁ።
ዳዊት እባላለሁ።
ካሳሁን አያሌው።
ወይንሸት።
ዘሪሁን ሞላ ይባላል።
በሱ ፍቃድ ምስጋና።
ቤተልሔም እባላለሁ።
አስቻለው እባላለሁ። አብራር።
ሀዊ እኒካ እባላለሁ።
ሀብታም ስንል ምን ማለታችን?
ሰርቶ ጥሮ ግሮ ካገኘ በቃ ሀብታም ነው። የሚሰራ ሰው ሀብታም ነው።
በብዙ መልኩ መግለጽ እንችላለን። በገንዘብ ሀብታም ደግሞ በጤናም ደግሞ ጤነኛም ከሆንክ ሀብታም ነህ።
ድሃን የሚያሰራ ነው ለእኔ ሀብታም።
ሀብታም ማለት ገንዘብ ያለው፣ ሀብት ያለው፣ ጭንቅላት ያለው፣ ባለው ነገር ተጠቅሞ ራሱን የሚያሳድግ ማለት ነው።
የገንዘብ ነጻነት ማግኘት ማለት ነው ሀብታም ማለት።
ሀብታም ማለት ለእኔ መኪና፣ ቆርቆሮ፣ ቤት ምናምን ምናምን ያለው አይደለም። በጣም የሚገርም ነገር ሀብታም ለእኔ የአእምሮ ባለጸጋ የሆነ ሰው ነው።
ሀብታም ማለት እንግዲህ ሁለት አይነት የሀብት አለው። አንደኛው የ economically ባለ ሀብት አለ፣ አንደኛው ደግሞ የጤና።
እንደ ሰው አመለካከት ይመስለኛል። እንደኔ
እኮ እንዳንተ እስኪ አስረዳ።
አንዳንዱ በገንዘብ የሚያምን አለ፣ ግማሹ በጤና የሚያምን አለ። እንደዛ ነው የማስበው እኔ።
ሀብታም ማለት በብዙ በገንዘብ ሀብታም ይሆናል፣ በጤናም ሀብታም ይሆናል። ሰዎች ብዙ ጊዜ በገንዘብ ስለምናስበው ነው እንጂ ጤናን የመሰለ ነገር የለም።
ሀብታም ስንል ምን ማለታችን ነው?
ባለጸጋ።
አንድ ሰው ባለ ሀብት ነው የምንለው ምን ሲኖረው ነው?
ጤነኛ ከሆነ፣ ነጻነት ካለው።
በብርም ታየዋለህ። ሁለተኛ ቅድም እንዳልኩ ብሩን በድርጅት በኢንቨስትመንት አድርጎ ያው ኢትዮጵያ ውስጥ ያለነው ድህነት ላይ ስለሆነ በቃ እኛ ድሃዎችን ሲያሰራ ሀብታም ነው ትላለህ። ብሩን ኢንቨስትመንት ላይ ሲያውለው ማለት ነው።
በእርግጥ ገንዘብ፣ ቤት ምናምን ስኖረው፣ መኪና ስኖር ነው። በእርግጥ እኔ በራሴ የምተማመነው እጅና እግር ካለ በቃ ጤናማ ከሆነ ባለሀብት ነው የሚባለው። እርግጥ እኔ
ገንዘብ ኑሮት ያን ገንዘብ ሲጠቀምበት።
አንድ ሰው ባለሀብት ነኝ ሲል ማለት እንደፈለገ የገንዘብ ነጻነት፣ የጊዜ ነጻነት ሲኖረው ሀብታም ነኝ ማለት ይችላል። የፈለገውን ነገር ማድረግ ሲችል ማለት ነው።
ትንሽ ሆኖ matured የሆነ፣ አስተሳሰቡ ብስል የሆነ፣ ብዙ ቀልድ የማያበዛ ወይም ደግሞ ፌዘኛ ያልሆነ።
አንድ ሰው ሀብታም ነው ለማለት ብዙ ኢንቨስትመንት ሊኖረው ይገባል። ህንፃዎች ሊኖሩት ይችላሉ፣ መኪናዎች።
እንደኔ ሙሉ ጤና ሲኖረው።
ቤት፣ መኪና።
ዋናው ነገር ጤና ነው።
ጤና ካለው በቃ በቂ ነው ማለት ነው።
ትልቁ ሀብት ጤና ነው ብዬ አስባለሁ እና እግዚአብሔር ያለው ሀብታም ነው።
አንተ ባለበት ሙያ ላይ የምታውቀው ሀብታም ምን ምን አለ?
ኮንስትራክሽን ማሽነሪዎች፣ መኪናዎች፣ ቤት።
እነዚህ እነዚህ ናቸው።
እኔ እስካሁን ምንም ነገር አላጋጠመኝም። እንደዚህ ነገር እንደዚህ አላጋጠመኝም።
ሀብታም አላጋጠመኝም።
እኔ በምሰራው ሙያ ላይ ማለት ነው እማውቀው ሀብታም ሼክ መሐመድ አላሙዲንን ነው። እሳቸው ጋር ስለምሰራ ማለት ነው። እሳቸው ግፋ ቢል ከ70,000 በላይ ሰራተኛና በጣም ብዙ ኢንቨስትመንት ብዙ ድርጅቶች አላቸው።
መኪና፣ ቤት፣ ቦታ ምናምን ያሉ ናቸው። የሆነ ፋብሪካ ምናምን ያሉ ናቸው። እኔ
የተለያዩ ድርጅቶች ያላቸው ትልቅ ድርጅቶች፣ የቢራ ፋብሪካ ባለቤቶች ምናምን ነው የማውቀው።
ዛሬ vacation መሄድ ከፈለኩኝ መሄድ እችላለሁ። ለተቸገሩ ሰዎች መርዳት ከፈለኩኝ መርዳት እችላለሁ። ግን ያው ሀብታም ያልሆነ ሰው ይህን ሁላ ነገር ማድረግ አይችልም ማለት ነው።
እኔ የማውቀው ባለሀብት አንደኛ ፈጣሪውን የሚያስቀድም ነው፣ ለፈጣሪ ቦታ ያለው ነው። ሁለተኛ ደግሞ ሰውን እንደ ሰው አድርጎ የሚቀበል ሰው ለእኔ በጣም ባለሀብት ነው።
አንተ ባለበት ሙያ ላይ የምታውቀው ሀብታም ምን ምን አለ?
አሪፍ መኪኖች ሊኖሩት ይችላሉ። አሪፍ ድርጅቶች ሊኖሩት ይችላሉ።
ሙሉ ገንዘብ ራሱ የሚበቃው ነገር ካለው እንደኔ ሀብታም ነው ብዬ አስባለሁ።
እኔ ባለሁበት እንኳን በገንዘብ ያየሁት የለኝም፣ ግን በጤና ሀብታም ብዙ ጊዜ ጤናቸውን ምናምን እንደዛ ነው።
ጤናማና እግዚአብሔርን አመስጋኝ የሆነ፣ ባለው ነገር ደስተኛ የሆነ እና የማያማርር ሀብታም ነው ብዬ አስባለሁ።
ምን የተለየ ነገር ቢሰሩ ነው ሀብታም የሆኑት?
ዋናው ስራ ነው። ስራ መስራት ነው። አንዳንዴ ደግሞ እድልም አለ። ሁሉም ሰው በገባበት ላይሳካለት ይችላል። የእድል ጉዳይም አለ። ግን መስራት ነው ትልቁ ነገር፣ መስራት ነው።
ከ1 ብር ጀምሮ ከ50 ሳንቲም ጀምሮ ነው ሲቆጥብ ሀብታም የሆነው እንጂ በአንዴም ደግሞ ሀብታም ሊሆን ብትል አትሆንም፣ አትችልም ማለት ነው።
እኔ እንደሚመስለኝ ቢዝነስ ማለት ትንሽ ብር ኑሮ ብዙ ብር የምታገኝባቸው ቢዝነሶች አሉ። የሆቴል ቢዝነሶች ምናምን አሪፍ ነው።
ጊዜያቸውን በአግባቡ ቢጠቀሙ ሀብታም መሆን ይችላሉ።
ጊዜ በአግባቡ መጠቀም ማለት ምን ማለት ነው?
ለምሳሌ በቀን 24 ሰዓት አለ። ያንን የእንቅልፍ ሰዓት፣ የስራ ሰዓት፣ የማንበቢያ ሰዓት ማለት ሰው ማንበብ አለበት። ከዛ በኋላ ያነበበውን ደግሞ ወደ ተግባር አድርጎ ምንድነው ምን ብሰራ ነው ምን ባደርግ ነው ገንዘብ ማግኘት የሚችለው ብሎ ሲያስብ ያው እንደዚህ አይነት ማለት ነው።
በተለያየ ጎንበስ ብሎ ዝቅ ብሎ በመስራት ታሪካቸውን ሊለውጡ ይችላሉ።
እንግዲህ ጠንክረው ቢሰሩ ነው ሊሆን የሚችለው። ከዛ ውጭ ደግሞ ያው wrong የሆኑ way ኦችን ሊጠቀሙ ይችላሉ። ግን ትክክለኛው ሀብታም ሊባል የሚችለው መልካም ነገሮችን ቢያደርግ ነው።
ምን የተለየ ነገር ቢሰሩ ነው ሀብታም የሆኑት?
ጠንክሮ ስለሰሩ ይመስለኛል።
ማለት ለሰዎች በጎ ነገር ቢያደርጉ ሀብታም ናቸው ያስብላቸዋል ብዬ አስባለሁ።
ቢነግዱ ብዬ አስባለሁ።
ምንም ነገር የሌለው ሰው ምን ያህል ጊዜ ወጥሮ ቢሰራ ሀብታም መሆን ይችላል?
የተገኘውን ስራ በመስራት ከሰራ ምንም ሀብታም የማይሆንበት ምክንያት ምንም ነገር የለም።
በእኛ ሀገር ግን
ምንም ያህል ወጥሮ ቢሰራ ሀብታም መሆን አይችልም።
ከባድ ነው።
ከሰራው ከተማርኩኝ እለወጣለሁ።
እግዚአብሔር እስከፈቀደው ድረስ ነው።
ሀብታም ለመሆን ትንሽ ነገር ካለ በዛች ነገር ቢዝነስ ከጀመርክ በትንሽ ጊዜ ውስጥ ትለወጣለህ።
አንድ ምንም ነገር የሌለው ሰው ምን ያህል ጊዜ ወጥሮ ቢሰራ ሀብታም መሆን ይችላል?
5 ዓመት።
ጊዜ ገደብ አናስቀምጥለትም። አንዳንድ ጊዜ ከገንዘብ በፊት ሀሳቡን እቅዱን ያስቀደመ ሰው ቶሎ እቅዱ ላይ ወይም ደግሞ ያሰበው ሀሳብ ላይ achieve ሊያደርግ ይችላል።
ምን ያህል ጊዜ ግን?
ከ2 እስከ 5 ዓመት ባለው ውስጥ።
አሁን አንድ ሰው ሀብታም ለመሆን አንደኛ የሚወስደው የሚሰራው ቢዝነስ ይወስነዋል። ከዛ ውጭ ደግሞ የተነሳበት የቢዝነስ ሀሳብ እና ደግሞ ለዛ ቢዝነስ ያለው እውቀት ይወስነዋል።
በስራ ሰዓት በ8 ሰዓቱ በደንብ ቢሰራ እና ተጨማሪ አንዳንዴም ተጨማሪ ቢሰራ ሀብታም ይሆናል ብዬ አስባለሁ።
ማንኛውም ጊዜ ማለት ቢሰራ መለወጥ ይችላል። በትንሽ ነገር የሰው ልጅ መለወጥ ይችላል።
አንድ የሌለው ሰው ምን ያህል ጊዜ ወጥሮ ቢሰራ ሀብታም መሆን ይችላል?
እንጃ እንግዲህ እኔ ገና ወደ ስራው ዓለም እየተቀላቀልኩ ስለሆነ።
ምን ያህል ግን ይመስልሻል?
10 ዓመት።
መቆጠብ ሀብታም ያደርጋል?
መቆጠብ አዎ ያደርጋል።
ሀብታም ያደርጋል?
ያደርጋል።
እንዴት?
ለምሳሌ የምልህ ከምትሰራው ላይ የሆነ ተቀማጭ ነገር ብታደርግ ነገ ላይ የሆነ ነገር ይኖርሃል። በዛ በምትሰራው ነገር ደግሞ የሆነ ነገር እየሰራህበት ከሄድክበት አዋጭ ይሆናል። የተሻለ ነገር ላይ ትመጣለህ።
መቆጠብ አዎ፣ በአግባቡ መቆጠብ ሀብታም ያደርጋል። በአግባቡ ማለት አንድ ሰው ለምሳሌ መጠቀም ያለበትን ነገር መጠቀም አለበት። ሁሉንም መቆጠብ ሳይሆን ሁሉንም ከቆጠብክ ሀብታም ሆንክ አይባልም። መጀመሪያ ዛሬን መኖር አለበት ነገን ለመኖር አይደለ? So ከዛ አንጻር በአግባቡ መቆጠብ ያስፈልጋል።
አያደርግም እንዴ? እንዴት?
ለምን?
ብሩን ማገላበጥ አለብህ። ስራ እኮ ነው ያገላበጥ ስራ ነው እንጂ ብር ስላስቀመጥ
ምንም ሀብታም አያደርግም።
አይ።
Saving ማለት አሁን ለምሳሌ እኔ ከቆጠብኩ ሀብታም ሆናለሁ። በእርግጥ አያያዝን ካሳመርኩት፣ ገንዘብ መበተን ካልቻልኩ፣ ከበተንኩ ሀብታም አልሆንም።
መቆጠብ ሀብታም ያደርጋል?
አዎ።
አንተ ትቆጥባለህ?
ቆጥባለሁ።
አዎ ያደርጋል። መቆጠብ ማለት ነው። ከ5 ሳንቲ አይደል እንዴ 100 ብር ከ100 ብር ነው 100,000 ብር ከ100,000 ብር ሚሊዮን የምንለው።
ስለዚህ
ካስቀመጥን ሀብታም ማንሆንበት ነገር የለም።
መቆጠብ ብቻውን ሀብታም አያደርግም።
ለምን?
ለምሳሌ አንድ ደሞዝተኛ ገንዘቡን ብቻ ቢቆጥብ ሀብታም መሆን አይችልም። እንደውም ወደ ድህነት ሊያመራው ይችላል። ምክንያቱም ቁጠባ አንድ ሰው ቆጥቦ ከተወሰነ ጊዜ በኋላ ያንን ወደ ለምሳሌ አክሲዮን መግዛት፣ invest ማድረግ ማለት ነው። ለትምህርት ሊሆን ይችላል ወይ ስራ ላይ ሊሆን ይችላል። እንደዛ invest ማድረግ ነው ሀብታም የሚያደርገው እንጂ ዝም ብሎ ገንዘብ መቆጠብ ሀብታም አያደርግም።
መቆጠብ ሀብታም ያደርጋል።
እንዴት?
መቆጠብ ሀብታም የሚያደርገው ምን መሰለህ? ቁጠባ ባህላችን እናድርግ የሚል አንድ አባባል አለ፣ እወደዋለሁ። ያ ማለት አንድ ሰው አባካኝ መሆን የለበትም። ለምሳሌ ገንዘብ አለኝ ብሎ ዝም ብሎ እንደፈለገው ብሩን የሚረጭ የሚያባክን ከሆነ ያ ሰው መቼም ያሰበበት ደረጃ ላይ አይደርስም፣ ወይም ደግሞ ሀብታም ሊሆን አይችልም።
መቆጠብ አዎ ሀብታም ያደርጋል።
ያደርጋል?
ያደርጋል። አዎ።
እርግጠኛ ትቆጥባለህ አንተ?
የተወሰነ አዎ።
ያደርጋል። አዎ።
መቆጠብ ሀብታም ያደርጋል?
አዎ።
አንተ አሁን ከምን ያህል ጊዜ በኋላ ሀብታም ትሆናለህ?
እሱ የእግዚአብሔር ፈቃድ ነው እንግዲህ። እና የራሴን ጥረት አንድ 2 አመት።
ስትገምት ከምን ያህል ጊዜ
እኔ ከእግዚአብሔር ጋር ልጆቼን ትምህርት አስጨርሼ ትምህርት እስኪጨርሱ ለነሱ እኖራለሁ። ከዛ በኋላ ሀብታም መሆን ይመስለኛል።
ሀብታም ትሆናለህ?
እሱን መወሰን አልችልም። አሁን ጠንክሬ እየሰራሁኝ ነው። So አሁን ባለሁበት እኔ successful ነኝ ብዬ አስባለሁ። ምክንያቱም እኔ በማስበው ልክ አሁን ነገን wish በማደርገው ልክ ዛሬን እየኖርኩኝ ነው። So ዛሬን እንደ ዛሬ ከኖርኩኝ ነገን እንደ ነገ መኖር ከቻልኩኝ so ሀብታም ሆናለሁ ብዬ አስባለሁ። ጊዜው መተመን አልችልም።
ማለት እየሰራሁ ሀብታም መሆን ይመስለኛል።
እንደው ጊዜ ገምት ብትባል?
ከ5 ዓመት በኋላ።
ውይ እኔ እንኳን አላውቅም።
እንደው ስትገምች?
ውይ አላውቅም።
ከምን ያህል ጊዜ በኋላ ሀብታም ትሆናለህ?
ከዚህ በኋላ መሆን አይመስለኝም። ሎተሪ ካልደረሰኝ ከባድ ነው።
እኔ ይሄን መወሰን አልችልም። እግዚአብሔር ባለው ነው እንጂ አልወስንም።
እኔ አሁን እድሜ ትንሽ ገና ስለሆነ ከ3 4 አመት በኋላ ሀብታም የምሆን ይመስለኛል።
እድሜ ገና ነው። ስንት ዓመት ነው?
እድሜ 19 ዓመት።
ኧረ ዝም በል በእናትህ።
እውነት።
ከምርህ ነው?
እውነት።
ከ2 ዓመት በኋላ።
ለምን እንደዛ አልሽ?
ሱቅ አሁን በዚህ ዓመት ነው የተከራየሁት። በፊት ተቀጣሪ ነበርኩኝ። በዛ ጊዜ ከደሞዜ ላይ የተወሰነ የተወሰነ ገንዘብ እያስቀመጥኩኝ ኦንላይን ሰራ ነበር ማለት ሱቅ ሳልከራይ ምንም ሳላደርግ ማለት ነው። እና ከዛ ደግሞ እያደገ እያደገ ይኸው አሁን ሱቅ የራሴ ሱቅ አለኝ። ራሴን በራሴ ነው የማስተዳድረው ማለት ነው።
እኔ በ2017 ሀብታም መሆን ይመስለኛል።
ዘንድሮ ማለት ነው።
ዘንድሮ ማለት ነው።
አሁን ምን ቢመቻችልህ ሀብታም ትሆናለህ?
ማሽን፣ የአልሙኒየም ማሽን፣ cutter machine።
ሀብታም ትሆናለህ ማለት ነው።
ሀብታም ሆናለሁ።
አሁን ምን ቢመቻችልህ ሀብታም ትሆናለህ?
የስራ environment ኡ ቢስተካከል፣ ያው ይሄ አንድ ሰው በነፃነት ከዚህም የትም ተንቀሳቅሶ መስራት ከቻለ ያው ሀብታም መሆን ይቻላል። ካልሆነ ግን ምንም።
አሁን ምን ቢመቻችልህ ያው ብር ነዋ። ብር ካገኘው ነው ሀብታም የምሆነው።
ምን አይነት ብር? ስንት አይነት ምን ያህል ብር?
ቤት መግዣ ቢኖረኝ፣ መኪና የራስ ቢኖር ሀብታም ሆንክ ማለት ነው። መቼስ ድርጅት በአንዴ ይኑረኝ አልልም።
ቢዝነስ ሰራተኛ ብሆን ሀብታም መሆን ይመስለኛል።
ያው ገንዘብ ነው፣ ቤት ምናምን ስኖር ነው ሀብታም መሆን።
ምን ያህል ገንዘብ?
ገንዘብ ማለት ይሄን ያክል ሳይሆን ይሄን ያክል ሌላ አልችልም። ቤት ምናምን ገንዘብ ደግሞ በብሩ መጠን ባልነግራችሁም ያው ገንዘብ ካለ ሀብታም ሆናለሁ።
እኔ ሆቴል ብሰራ ሀብታም ሆናለሁ ብዬ አስባለሁ።
እግዚአብሔር ይመስገን ሁሉም ነገር ተመቻችቶልኛል። ግን የተወሰነ ማለት ይሄን ሱቅ ባሰፋው በደንብ ማለት ነው ገንዘብ ቢኖረኝ ተጨማሪ በደንብ ሱቅ ሙልት አድርጌ ሌላ branch ምናምን ከፍቼ ብሰራ ሀብታም መሆን ይመስለኛል።
ቢመቻችልኝ አንደኛ ሀሳቤን የሚደግፈኝ ጥሩ የበሰለ ሰው አጠገቤ ያስፈልገኛል።
የምፈልጋቸው ነገሮች አሉ፣ መስራት የማስባቸው ነገሮች፣ እነሱን ማግኘት ከቻልኩኝ ሀብታም ሆናለሁ ብዬ አስባለሁ።
ማለት እኔ ከምሰራው ሙያ ማለት የሆነ ብታገዝ የተወሰነ ሀብታም መሆን ይመስለኛል።
ምን ብትታገዝ?
ለምሳሌ በገንዘብም በምክርም።
አሁን ምን ቢመቻችልሽ ሀብታም ትሆኛለሽ?
ዲዛይን ተምሬያለሁ እና በዛ ሙያ ላይ በደንብ ብቀጥል፣ ሞዴል ነኝ፣ ብቀጥልበት በደንብ ሀብታም ሆናለሁ ብዬ አስባለሁ።
በዚህ አጋጣሚ ለሀብታሞች ያለ ምክር ምንድን ነው?
ያው ስራ አጡ ማህበረሰብ በተለያዩ ዘርፎች ኮንስትራክሽንም ምንም ምንም ውስጥ ቢያስገቡ፣ ወደ ስራ ዓለም ውስጥ ቢከቱ፣ ስራ አጥ ማህበረሰብ የለም። ስራ ጠፋ ነው እንጂ የተባለው ስራ አጥ ማህበረሰብ የለም። ሁሉም ሰራተኛ ነው።
አሁን የተቸገሩትን ይርዱ። በአሁኑ ሰዓት መርዳቱ ነው፣ የስራ እድሎችን መፍጠር ነው።
አሁን ላሉት ሀብታሞች ባላቸው ገንዘብ ላይ ባያባክኑት፣ ያላቸውን ገንዘብ ሰብሰብ አርግተው ለወጣቱ የስራ እድል ቢፈጥሩ አሪፍ ነው ብዬ እመክራለሁ።
ገንዘብ ካላቸው ለነዛ ለወጣቶች የስራ እድል መፍጠር ያለ አይደለ ምንድነው የገንዘብ ብድር ምናምን እንደዛ አይነት ነገር ቢመቻች ቢሰጡ ምናምን ቢያግዙ አሪፍ ነው። ወይ ማለት አሪፍ ሀሳብ እያላቸው የገንዘብ እጥረት አጋጥሟቸው ቁጭ ያሉ ሰዎች ወጣቶች ስላሉ እንደዛ አይነት ነገር ቢፈጠር አሪፍ ነው።
መልእክት ያለኝ ምናልባት አንዳንዱ ሰው ሀብቱ በገንዘብ ሊለካ ይችላል። የአንዳንዱ ሰው ሀብት ደግሞ በአስተሳሰቡ ሊሆን ይችላል። ያንን ሀሳብ ያለውንና ገንዘብ ያለውን ሰው አገናኝቶ ጥሩ የተሻለ ሀብት መፍጠር ይቻላል።
አሁን ላሉት ሀብታሞች ምንድን ነው ያለ መልእክት?
ትክክለኛውን መንገድ ቢከተሉ ብዬ አስባለሁኝ።
ታች ላለው ገና ጀማሪ መስራት የሚፈልግ ሰው በሚችሉት አቅም ቢረዱ ደስ ይለኛል።
ሀብታሞች ያው የበታቻቸውን ቢያዩ መልካም ነው ብዬ አስባለሁ።
ሀብታሞች ለግሱ፣ ገንዘባችሁን ስጡ እላለሁ። ለድሀ ለተቸገረ እርዱ።
ወጣት ስራ ካገኘ ድህነት ጠፋ ማለት ነው። ወጣት ስራ ከሌለው ግን ሀብታሙ ብሩን ካለ ኢንቨስትመንት ላይ ካልዋለበት በቃ ምን ስራ ፈት ይኖራል እና ቢሰሩበት።
እናመሰግናለን።
እሺ ዳጊ አመሰግናለሁ።